ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዛሬ የዕለተ ሐሙስ ትኩስ ስፖርታዊ መረጃዎችን ይዘን ቀርበናል። ትላንትና በአውሮፓ ዋንጫ የተለያዩ ጨዋታዎች ተደርገዋል። ሶስት ጨዋታዎች ነው የተደረጉት። ቀን 10 ሰዓት ላይ፣ ምሽት 1 ሰዓት ላይ እንዲሁም ምሽት 4 ሰዓት ላይ የተደረጉ የተለያዩ ሶስት ጨዋታዎች አሉ። ቅድሚያ 10 ሰዓት ላይ ክሮሺያ ከአልባኒያ እየተገናኙበት ጨዋታ ነበረ። በዚህም በዩሮ 2024 ላይ የክሮሺያ ብሔራዊ ቡድን ከአልባኒያ አቻቸው ጋር ያደረጉትን የአውሮፓ ዋንጫ የምድብ ሁለተኛ ጨዋታ 2-2 በሆነ አቻ ውጤት አጠናቀዋል። ለክሮሺያ ብሔራዊ ቡድን ግቦቹን አንድሬ ክራማሪቾ እና ጋሱላ በራሱ ግብ ላይ ከመረብ ያሳረፈ ሲሆን ለአልባኒያ ቃሲም ላቺና ጋሱላ አስቆጥረዋል። ክሮሺያ በ1 ነጥብ በግብ ክፍያ ተበልጣ የምድቡን የመጨረሻ ደረጃ የያዘች ሲሆን አልባኒያ በተመሳሳይ በ1 ነጥብ ሶስተኛ ደረጃ ላይ ትገኛለች። የምድብ የመጨረሻ ጨዋታዎች ቀጣይ ሰኞ ክሮሺያ ከጣሊያን እንዲሁም አልባኒያ ከስፔን ጋር የሚያደርጉ ይሆናል። ይህ እንግዲህ ሞት ምድብ እንደሆነ እናውቃለን። ጣሊያንን፣ ስፔንን፣ ክሮሺያና አልባኒያን የያዘው ይህ ሞት ምድብ ማን ያልፋል የሚለው ሌላኛው ጥያቄ ነው። ስፔንና ጣሊያን 3 3 ነጥብ እንዳላቸው እናውቃለን። ሌላው ምሽት 1 ሰዓት ላይ በተደረገ ጨዋታ አዘጋጇ ጀርመን ጥሎ ማለፉን መቀላቀል ችላለች። የጀርመን ብሔራዊ ቡድን ከሃንጋሪ አቻቸው ጋር ያደረጉትን የአውሮፓ ዋንጫ የምድብ ሁለተኛ ጨዋታ 2-0 በሆነ ውጤት ነው ማሸነፍ የቻሉት። ለጀርመን ብሔራዊ ቡድን ግቦችን ጀማል ሙሲያላ እና ኢልካይ ጉንዱጋን ከመረብ ማሳረፍ ችለዋል። የአውሮፓ ዋንጫው አዘጋጅ ጀርመን የምድብ የመጀመሪያ ሁለት ጨዋታዎችን በማሸነፍ ጥሎ ማለፉን ያረጋገጠች የመጀመሪያ ብሔራዊ ቡድን መሆን ችላለች። ጀርመን ብሔራዊ ቡድን። ጀርመን የምድብ መጨረሻ ጨዋታዋን እሁድ የምታደርግ ይሆናል ከስዊዘርላንድ ብሔራዊ ቡድን ጋር። ሃንጋሪ እንዲሁም ከስኮትላንድ ጋር የሚያደርጉት ጨዋታ ሌላኛው መርሃ ግብር ነው። በዚህ ምድብ ላይ ጀርመን በሀገሯ ሁለተኛውን ጨዋታ በማሸነፍ የመጀመሪያ አላፊ ብሔራዊ ቡድን መሆኗን አረጋግጣለች። በጁሊያን ኔግሌስማን የሚመራው ጀርመን ብሔራዊ ቡድን ሁለቱንም ጨዋታ በሰፊ የጎል ልዩነት ማለት ይቻላል የመጀመሪያውም ጨዋታ ከስኮትላንድ ጋር 5-1 በሆነ ሰፊ ውጤት ማሸነፋቸውን እናስታውሳለን። ትላንት ምሽትም ሃንጋሪን 2-0 በሆነ ውጤት ማሸነፍ ችሏል። ጀማል ሙሲያላ ይህ ድንቅ ወጣት ተጫዋች አሁንም ጎል ማግባቱን ቀጥሏል። የመጀመሪያው ጨዋታ ላይ አንድ ጎል እንዳገባ እናስታውሳለን። ትላንት ምሽትም አንድ ጎል አግብቷል። እንዲሁም ኢልካይ ጉንዱጋን ሌላኛውን ግብ ያስቆጠረ የጀርመን ብሔራዊ ቡድን አማካይ ተጫዋች ነው። ሁለቱም በአማካይ ስፍራ የሚጫወቱ ተጫዋቾች ናቸው። ጀማል ሙሲያላ ሁለት ግብ በመያዝ እንግዲህ የኮከብ ጎል አግቢነቱን እየመራ ይገኛል። በሁለት ጨዋታ ሁለት ግቦችን በመያዝ ቀጣይ ምን ይሆናል የሚለው የምድብ ሶስተኛ ጨዋታውን እሁድ የምናየው ይሆናል። ከዚሁ ከአውሮፓ ዋንጫ አንዳንድ ዘገባዎችን እናንሳ። ፖርቹጋል ቼክ ሪፐብሊክን 1-0 ማሸነፏን እናስታውሳለን። ሮናልዶ የሚያደርገው ነገር የማይታመን ነው ብሏል ኢቫን ሀሴክ። የቼክ ሪፐብሊኩ ዋና አሰልጣኝ ኢቫን ሀሴክ ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ በዚህ እድሜው ለሚያደርገው ነገር ትልቅ አድናቆት እንዳላቸው ነው የገለጹት። ሮናልዶ በዚህ እድሜው በእያንዳንዱ ጨዋታ ላይ የሚያደርገው ነገር የማይታመን ነው ያሉት አሰልጣኝ ኢቫን ሀሴክ እሱ በድጋሚ ታላቅነቱን አስመስክሯል። እንዴት በአጋጣሚዎች ውስጥ መሳተፍ እንዳለበት ያውቃል ብለዋል። ለክርስቲያኖ ሮናልዶ ትልቅ አድናቆት አለኝ። እሱ በዓለም እግር ኳስ ታሪክ ከታዩ ምርጥ ተጫዋቾች ውስጥ አንዱ ነው፣ የሚደንቅ ሰው ነው ሲሉ ነው አሰልጣኝ ኢቫን ሀሴክ ሀሳባቸውን የገለጹት። ፍጻሜ ከደረስን ፈረንሳይን መግጠም እንፈልጋለን ብሏል። የቱርክ ብሔራዊ ቡድን የተከላካይ ስፍራ ተጫዋች የሆነው አብዱል ከሪም ባርዳኪች ፍጻሜ የሚደርሱ ከሆነ ከፈረንሳይ ብሔራዊ ቡድን ጋር እንዲገጥማቸው ወይም ደግሞ ከእነሱ ጋር መጫወት እንደሚፈልግ ነው የገለጸው። ቱርክ በአውሮፓ ዋንጫ ውድድሩ ለፍጻሜ የምትደርስ ከሆነ የፈረንሳይ ብሔራዊ ቡድን የፍጻሜ ተፋላሚያችን እንዲሆን እፈልጋለሁ ሲል ነው አብዱልከሪም ባርካሪች የተናገረው። ስለ ቀጣይ ተጋጣሚያቸው ፖርቹጋል አስተያየት የሰጠው አብዱልከሪም ባርዳኪች ከሮናልዶ ጋር መጫወት ለእኔ የተለየ ስሜት ይፈጥርብኛል፣ በዚህም በጣም ተደስቻለሁ። ሮናልዶ ለእኔ የዓለም ምርጡ ተጫዋች ነው ሲል ነው ሀሳቡን የገለጸው።
ሮናልዶ አምበላችን በመሆኑ በጣም ደስተኛ ነን ያለው ደግሞ በርናርዶ ሲልቫ ነው። የፖርቹጋል ብሔራዊ ቡድን የመሃል ሜዳ ተጫዋች በርናርዶ ሲልቫ ቡድናቸው ክርስቲያኖ ሮናልዶ በአውሮፓ ዋንጫ ግብ እንዲያስቆጥር የቻለውን እንደሚያግዝም ተናግሯል። ክርስቲያኖ ሮናልዶ የብሔራዊ ቡድናችን አምበል በመሆኑ በጣም ደስተኛ ነኝ የሚለው በርናርዶ ሲልቫ እሱ ግብ እንዲያስቆጥር እና ቡድኑን እንዲያግዝ ሁሉንም ነገር እናደርጋለን ሲል ነው በርናርዶ ሲልቫ የተደመጠው። የኔዘርላንድንና የፈረንሳይ ጨዋታ ማን ይመራዋል? የፊታችን እሁድ የፈረንሳይና የኔዘርላንድ ብሔራዊ ቡድን የሚያደርጉትን የአውሮፓ ዋንጫ የምድብ ጨዋታ የሚመሩት ዳኛ ታውቋል። ሁለቱ ብሔራዊ ቡድኖች አርብ ምሽት 4 ሰዓት ላይ በሌፕዚግ ስቴዲየም የሚያደርጉትን ተጠባቂ ጨዋታ እንግሊዛዊ ዳኛ አንቶኒ ቴይለር በመሃል ዳኝነት እንደሚመሩት ተገልጿል። አንቶኒ ቴይለር ከዚህ በፊት አንድ ጊዜ ሁለቱን ብሔራዊ ቡድኖች ያገናኘ ሲሆን ጨዋታውን ብርቱካናማዎቹ በአሸናፊነት ማጠናቀቅ ችለው ነበረ። የአርብ ምሽቱን የ4 ሰዓት ጨዋታ ግን ማን ያሸንፋል የሚለውን የምናይ ይሆናል። እናንተም አድማጭ ተመልካቾቻችን ሀሳባችሁን ልትገልጹልን ትችላላችሁ። ፈረንሳይ ወይስ ኔዘርላንድ ማን ያሸንፋል የሚለውን በ comment box ላይ እንድገልጹልን እንፈልጋለን። ከዚሁ ከዩሮ 2024 ጋር የሚገናኘው ሌላኛው መረጃ የቼክ ሪፐብሊክ ብሔራዊ ቡድን በአውሮፓ ዋንጫ ከሚወዳደሩ ብሔራዊ ቡድኖች መካከል በአማካይ በእድሜ ትንሹ ብሔራዊ ቡድን መሆኑም ችሏል። እንዲሁም የአዘጋጅ ሀገር ጀርመን ብሔራዊ ቡድን በውድድሩ ከሚሳተፉ ብሔራዊ ቡድኖች በአማካይ በእድሜ ትልቁ ብሔራዊ ቡድን መሆን ችለዋል። የደረጃ list ኡን ለማየት ያክል በአማካይ በእድሜ ትንሽ ብሔራዊ ቡድኖችን የያዙ ከ1 እስከ 5 ያሉትን ብሔራዊ ቡድን ለመግለጽ ያክል ቼክ ሪፐብሊክ 25.5 አማካይ እድሜ ያላቸው ተጫዋቾች ናቸው። 25 ዓመት ከ6 ወር አካባቢ የሆኑ ተጫዋቾች ናቸው እንዳለ average ሲወጣላቸው የቼክ ሪፐብሊክ ተጫዋቾች። በሁለተኛ ደረጃ ላይ የሚገኙት የቱርክ ብሔራዊ ቡድን ነው። አርዳ ጉለርን የመሳሰሉ ተጫዋቾችን የያዘው የቱርክ ብሔራዊ ቡድን በ25.8 አማካይ እድሜ ሁለተኛ ላይ ይገኛል። የእንግሊዝ ብሔራዊ ቡድን ደግሞ በሶስተኛ ደረጃ ላይ ይገኛል 26.1 አማካይ እድሜ በመያዝ። ከዚህ በፊት እድሜያቸው የገፉትን ተጫዋቾች በመያዝ የሚታወቀው የእንግሊዝ ብሔራዊ ቡድን በዚህ የአውሮፓ ዋንጫ ግን ትንሽ እድሜ የያዙ ተጫዋቾች list ውስጥ በመግባት ሶስተኛ ደረጃ ላይ ይገኛል። ኔዘርላንድ በ26.3 እንዲሁም ዩክሬን በ26.3 በተመሳሳይ አራተኛና አምስተኛ ደረጃን ይዘዋል። በተቃራኒው በእድሜ ትልቅ ቡድኖች የያዙ ቲሞች የትኛው ናቸው ብለን ስንይዝ ትልቁን ደረጃ የሚይዘው የጀርመን ብሔራዊ ቡድን ነው። አዘጋጇ ጀርመን 28.6 አማካይ እድሜ በመያዝ ትመራለች። የሁሉም ተጫዋቾች እድሜ ተደምሮ አማካይ ሲወጣለት 28.6 አማካይ እድሜ ሆኗል። በዚህም የአውሮፓ ዋንጫ ትልቁን እድሜ የያዙ ተጫዋቾች ያላት ጀርመን ሆናለች። በ average ስኮትላንድ በሁለተኛነት ትገኛለች 28.3 የአማካይ እድሜ በመያዝ፣ ፖላንድ 27.8፣ ዴንማርክ 27.7 እንዲሁም ስዊዘርላንድ 27.7 የአማካይ እድሜ ይዘዋል። የአውሮፓ ዋንጫ ዜናዎቻችን ይህንን ይመስሉ ነበር። ቀጥታ ወደ ክለብ መረጃዎቻችን የምናልፍ ይሆናል። ውድ አድማጭ ተመልካቾቻችን፣ በመጀመሪያ ደረጃ ሊቨርፑልን እናገኛለን። ከ82 ነጥብ በላይ በመሰብሰብ ዓመቱን ማጠናቀቅ እፈልጋለሁ ብሏል አዲሱ የሊቨርፑል አሰልጣኝ አርኔ ስሎት። የመርሲሳይዱ ክለብ ሊቨርፑል አሰልጣኝ አርኔ ስሎት በሚቀጥለው የውድድር ዓመት ከ82 ነጥቦች በላይ በመሰብሰብ መጨረስ እንደሚፈልጉ ነው የገለጹት። በተጫዋቾቹ ሙሉ እምነት አለኝ ያሉት አሰልጣኝ አርኔ ስሎት በሚቀጥለው የውድድር ዓመት በሊጉ ከ82 ነጥቦች በላይ መሰብሰብ እንደሚፈልጉ ተናግረዋል። ቡድናቸው በተወሰነ መልኩ መጠናከር እንደሚፈልጉ የጠቆሙት አርኔ ስሎት ከአርሰናልና ሲቲ ለመፎካከር አስፈላጊ ነው፣ በተሻለ ደረጃ ላይ እንደምናጠናቀቅ ተስፋ አደርጋለሁ ብለዋል። ቀጥለውም አርኔ ስሎት ሊቨርፑልን በጥሩ ሁኔታ ለመምራት የቻልኩትን ሁሉ አደርጋለሁ ሲሉ ነው ሌላኛውን ሀሳባቸውን የገለጹት። አርኔ ስሎት ባደረጉት ንግግርም እዚህ በመሆኔ በጣም ተደስቻለሁ ሲሉ የገለጹ ሲሆን ሊቨርፑል በትልቅ ደረጃ ለማስቀመጥ እና ለመምራት የቻልኩትን ሁሉ አደርጋለሁ ሲሉ ነው በልምምድ ስፍራ ላይ ሲተዋወቁ የተናገሩት። አሰልጣኝ አርኔ ስሎት ቀጥለውም ጨዋታ ለማሸነፍ ሁሉንም ነገር የሚያደርግ እንዲሁም በአስቸጋሪ ጨዋታዎች ነገሮችን መላመድና ለማሸነፍ የሚጥር ቡድን እንደሚሰሩ ነው የገለጹት አዲሱ አሰልጣኝ አርኔ ስሎት። ካንሴሎ በባርሴሎና መቆየት ይፈልጋል። ፖርቹጋላዊው የማንቸስተር ሲቲ ተጫዋች ዣኦ ካንሴሎ በቀጣይ በካታላኑ ክለብ በባርሴሎና ቤት መቀጠል እንደሚፈልግ በሰጠው አስተያየት አረጋግጧል። ያለፈው የውድድር ዓመት በውሰት በባርሴሎና ያሳለፈው ዣኦ ካንሴሎ ባርሴሎና ውስጥ መሆን እፈልጋለሁ፣ ምቾት ተሰምቶኛል፣ ቤተሰቦችም ደስተኞች ናቸው ሲል ነው ሀሳቡን የገለጸው። ባርሴሎና በበኩሉ በሚቀጥለው የውድድር ዓመት ዣኦ ካንሴሎ በድጋሚ የውሰት ለማስፈረም እየሰሩ መሆኑም ተገልጿል። ሌኒ ዮሮ ማድሪድን ሊመርጥ ይችላል። ይህ አስደናቂ ተጫዋች የተለያዩ ታላላቅ ቲሞች እየፈለጉት እንደሆነ እናስታውሳለን። ማንቸስተር ሲቲ፣ አርሰናል፣ ማንቸስተር ዩናይትድ የመሳሰሉ ቲሞች እየፈለጉት እንደሆነ እናውቃለን። ባለፈው የውድድር ዓመት ጥሩ ጊዜን ማሳለፍ የቻለው የሊሉ ተከላካይ ስፍራ ተጫዋች ሌኒ ዮሮ በቀጣይ ሪያል ማድሪድን ለመምረጥ እንደሚችል ነው የተገለጸው። ፈረንሳዊ ተጫዋች ሌኒ ዮሮ ከሪያል ማድሪድ በተጨማሪ በፕሪሚየር ሊጉ ሊቨርፑል እና ማንቸስተር ዩናይትድ በጥብቅ እንደሚፈልጉት ይገለጻል። የተጫዋቹ ፈላጊዎች የፕሪሚየር ሊጉ ማንቸስተር ዩናይትድ እና ሊቨርፑል ተጫዋቹ ከነሱ ይልቅ ማድሪድን ለመቀላቀል እንደሚመርጥ እንደሚያውቁ ተገልጿል። የ19 ዓመቱ የመሃል ተከላካይ ስፍራ ተጫዋች ሌኒ ዮሮ የዝውውር ሂሳቡ 50 ሚሊዮን ዩሮ ሊደርስ እንደሚችልም ነው የተገለጸው። ወደ ቼልሲ መረጃዎቻችን ስናልፍ አትሌቲኮ ማድሪድ ኮነር ጋላገርን የ20 ሚሊዮን ዩሮ አቅርቦ በቼልሲ ውድቅ እንዳደረገበት ተገልጿል። ይህንን መረጃ ይዞት የወጣው ኤድዋርዶ ቡርጎስ የተባለ ጋዜጠኛ ነው። አትሌቲኮ ማድሪድ ኮነር ጋላገርን ለማስፈረም ትልቅ ጥረት እያደረገ እንደነበር እናስታውሳለን። ኮነር ጋላገር ግን በቼልሲ እንደሚቆይ ያስባል። እናም በእናት ክለቡ ለቦታው መፋለም ይፈልጋል ሲል ነው ኤድዋርዶ ቡርጎስ የገለጸው። ቼልሲ በ2025 የክረምት በሚካሄደው የዓለም ክለቦች ዋንጫ መሳተፍ በዓለም አቀፍ ደረጃ ደጋፊዎችን ለማፍራት ይጠቅማል ሲልም እንደሚያስብ ነው ሌሎች መረጃዎች ይዘውት የወጡት የሚያሳየው። ሌላኛው መረጃ ከአርሰናል ጋር ይገናኛል። አማዱ ኦናና ሊቨርፑልን ሊለቅ ነው ይላል ሌላኛው ወሳኙ መረጃ። ቤልጂየማዊው ተጫዋች አማዱ ኦናና ኤቨርተንን ሊለቅ ነው። አርሰናል ለ22 ዓመቱ ተከላካይ አማካይ ስፍራ ተጫዋች ቢያንስ የ50 ሚሊዮን ዩሮ የሚከፍሉ ሲሆን ከተጫዋቹ ጋርም ንግግር አድርገዋል ሲል ነው ኤክረም ኮኖል በዘገባው ይዞት የወጣው መረጃ። ቡካዮ ሳካ ኖቲንግሃም ፎረስት ላይ ያስቆጠረው ጎል የዓመቱ የአርሰናል ምርጥ ጎል በመሆን ተመርጣለች። ባለቀው የውድድር ዓመት ቡካዮ ሳካ ይህ እንግሊዛዊ የክንፍ አጥቂ ስፍራ ተጫዋች በጥሩ አቋም ዓመቱን መጨረሱን እናስታውካለን። በዚህም ቡካዮ ሳካ ኖቲንግሃም ፎረስት ላይ ያስቆጠራት ግብ የዓመቱ ምርጥ ጎል በመባልም ተመርጣለታለች ለቡካዮ ሳካ። ይህንን መረጃ ይዞት የወጣው የአርሰናል official page ነው። ወደ ማርሴ በመሄዴ አልጸጸትም ያለው ደግሞ የተከላካይ ስፍራው ተጫዋች ዊሊያም ሳሊባ ነው። ፈረንሳዊ የአርሰናል ተከላካይ ስፍራ ተጫዋች ዊሊያም ሳሊባ ወደ ማርሴ በመሄዱ እንደማይጸጸት ገልጿል። በእግር ኳስ ሕይወቴ ካመጡልኝ ትልቅ ለውጦች ውስጥ አንዱ ወደ ማርሴ ያደረኩት የውሰት ዝውውር ነው። አርቴታ ይህንን ውሳኔ ሲወስን ቆራጥ ነበር። ራሴን እንዳገኝ የፈቀደልኝ እሱ ነው። እናም ወደዛ በመሄዴ አልጸጸትም ሲል ነው ዊሊያም ሳሊባ የተናገረው። ወደ ማንቸስተር መረጃዎች ስናልፍ ከኦሊሴ ጋር የተገናኘ አንዳንድ መረጃዎችን እንይ። ማንቸስተር ዩናይትዶች የሚካኤል ኦሊሴን የውል ማፍረሻ ወደ 70 ሚሊዮን ፓውንድ የሚጠጋ ክፍያ ለመክፈል ዝግጁ አይደሉም ይለናል ሌላኛው ያገኘነው ዘገባ። ስምምነቱ እንዲደረግ የተለያዩ አማራጮች በመፈለግ ላይ ናቸው ማንቸስተር ዩናይትዶች። ነገር ግን 70 ሚሊዮን ፓውንድ ለሚካኤል ኦሊሴ አያወጡም ሲል ነው ሳንቲ በኤፍኤም ዘገባው ላይ ይዞት የወጣው። ጋሪ ሳውዝጌት ስለ ሉክ ሾው። ሉክ ሾው በእንግሊዝ ብሔራዊ ቡድን ውስጥ እንዳለ እናውቃለን።
ከእንግሊዝ ብሔራዊ ቡድን ጋር እንደሆነ እናውቃለን እና ጋሪ ሳውዝጌት ስለ ሉክ ሾው የሰጠው አንዳንድ አስተያየት አለ። ሉክ ሾው የተለየ ተጫዋች ነው፣ ለዛም ነው ይዘነው ልንመጣ የወሰንነው። ለረጅም ጊዜ ላልተጫወተ በዚህ ቀን ይመለሳል ብዬ ቀን ልቆርጥለት አልችልም፣ ነገር ግን ጥሩ እድገት እያሳየን ነው ሲል ነው ጋሪ ሳውዝጌት የገለጸው። ሉክ ሾው በማንቸስተር ዩናይትድ ቤት ውስጥ የመጨረሻዎቹን ጨዋታ በጉዳት ምክንያት እንዳለፈው እናስታውሳለን። እስከነ ጉዳቱ ነው ጋሪ ሳውዝጌት ወደ ብሔራዊ ቡድኑ እየጠሩት። በእርግጥ ሉክ ሾው ከጉዳት ተነስቶ ነበር፣ ነገር ግን ወደ ሙሉ fitness ኡ እንዳልገባ ይታወቃል። እሱንም እያወቁ ጋሪ ሳውዝጌት እንደጠሩት ይታወቃል። ለዚህም ነው ጥሩ ለውጥ እያሳየ ነው እና መጨረሻውን እናያለን ሲል ጋሪ ሳውዝጌት ሀሳቡን እየገለጸው። ሌላኛው ማንቸስተር ዩናይትድ አጥቂ ፍለጋ እየኳተነ እንደሆነ እናውቃለን። በዚህም የኤሲ ሚላኑን ተጫዋች ጆሹዋ ዚርኪዝን እንዳየው ትላንትና በመረጃው ገልጸንላችሁ ነበረ። የዚርኪዝ ወኪል ለኤሲ ሚላን አንድ አማራጭ ብቻ ነው አስቀምጧል የሚል መረጃ ያለው። ይህም ለዝውውሩ እንዲፈጸም 15 ሚሊዮን ዩሮ ኮሚሽን መክፈል አለባቸው ሲል ነው የዚርኪዝ ወኪል ለኤሲ ሚላን ያስቀመጠው። ማንቸስተር ዩናይትድ ከሱ ጋር የነበራቸው የመጀመሪያ ቀጥተኛ ንግግር ጥሩ ሲሆን እሱም ለማንቸስተር ዩናይትድ ኮሚሽኑን በመቀነስ ለመጫወት ፍላጎቱን አሳይቷል ብሏል። ይህ መረጃ ማንቸስተር ዩናይትዶች ስለ ዚርኪዝ ደሞዝ፣ ኮሚሽን እና የውል ማፍረሻው ባሳለፈው ሳምንት በትልቅ ደረጃ ጠይቀዋል ሲል ፋብሪዚዮ ሮማኖ ይዞት የወጣው መረጃ ያሳየናል። ኤሲ ሚላን አሁንም ቢሆን ከዚርኪዝ ጋር ስምምነት አላቸው። በተጨማሪም 40 ሚሊዮን ዩሮ የውል ማፍረሻ ለመክፈል እቅድ ይዘዋል። ነገር ግን ይህን ዝውውር የሚወስነው በወኪሉ ኮሚሽን ላይ ብቻ ነው ሲል ነው ፋብሪዚዮ ሮማኖ በመረጃው ይዞት የወጣው መረጃ። ማንቸስተር ዩናይትዶች በጆሹዋ ዚርኪዝ ላይ ያላቸው ፍላጎት ጠንካራ ነው እና ማንቸስተር ዩናይትዶች የዚርኪዝን ወኪል ማሳመን ከቻሉ ኤሲ ሚላን ምንም የሚፈጥሩት ነገር የለም ሲል ነው ዲማርዚዮ በዘገባው ይዞት የወጣው። ይህ ተጫዋች እንግዲህ ከማንቸስተር ጋር ብዙ ስሙ ሲያዝ እንደቆየ እናስታውሳለን። በዚህ ሳምንት ደግሞ ስለሱ ብዙ መረጃዎች እየወጡ ይገኛሉ ከማንቸስተር ዩናይትድ ጋር። ይህ ተጫዋች ምናልባትም ማንቸስተር ቤት ውስጥ እናየው ይሆን በቀጣይ 2025 season ላይ የሚለው ሌላው ጥያቄ ነው። ማንቸስተር ዩናይትዶች የብሩኖን ኮንትራት ማራዘም አሁን ቅድሚያ የሰጡት ጉዳይ አይደለም ሲል ነው ሌላኛው መረጃ የሚዘግበው። ክለቡ ለብሩኖ አሁን ላይ አዲስ ኮንትራት ማራዘሚያ ማቅረብ ቅድሚያ የሚሰጠው ጉዳይ ባይሆንም ብሩኖ ከዚህ ክረምት በኋላ በማንቸስተር ዩናይትድ ከቆየ ኮንትራቱን ለማቅረብ ክፍት ነው የሚል መረጃ ነው የወጣው። የማንቸስተር ዩናይትድ ሰዎች ብሩኖ በዚህ ክረምት ካልተሸጠ እና ከቆየ ወኪሉ ሚጉኤል ፒኖ በሚቀጥለው ዓመት በቀጥታ ስለ ኮንትራቱ ማራዘሚያ ይደራደራል ሲል ነው ሌላኛው ስለ ማንቸስተር የወጣው መረጃ። ማንቸስተር ዩናይትዶችም ብሩኖ ፈርናንዴዝ በዚህ የውድድር መስኮት በክለቡ የሚቆይ ከሆነ ብቻ ነው አዲስ ኮንትራት የሚያቀርቡለት ሲል ሜን ዘግቧል። ሌላኛው መረጃ በብዙ ተስፋ የተጣለበት እንግሊዛዊ ተጫዋች ኮቢ ማይኑ ብዙ ጊዜ የትኛው ቦታ ወይም ደግሞ በየትኛው ሚና ብትጫወት ደስ ይላል ተብሎ ለተጠየቀው ጥያቄ የሰጠው መልስ እንደ 8 ቁጥር ተጫዋች መጫወት እወዳለሁ፣ ማጥቃትና መከላከል እወዳለሁ። ለዚህም ነው የ8 ቁጥር ቦታን ሚና መጫወት ደስ የሚለኝ ሲል ሀሳቡን ገልጿል። የማስታውሰው በፊት አጥቂ ነበርኩ። ሁሌም ጎሎችን ማስቆጠር እወድ ነበር፣ ነገር ግን መከላከልን በዛው መጠን እወዳለሁ። ግን እውነቱን ለመናገር በዚህ ሰዓት ለዩናይትድም ሆነ ለእንግሊዝ ብሔራዊ ቡድን የትም ቦታ ላይ ብጫወት ግድ አይሰጠኝም፣ መጫወት ብቻ ፍላጎቴ ነው ብሏል ኮቢ ማይኑ። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘን የቀረብነው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። በነገው የጠዋት ፕሮግራማችን የተለያዩ ስፖርታዊ መረጃዎችን ይዘን እስከምንቀርብ ድረስ ለዛሬ ይህንን ብለናችኋል። እናንተም subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት ነው የምንጋብዘው። እስከ ነገ ጠዋት ግን ቸር እንሰንብት። እኛ ከወዲሁ ተሰናብትናችሁ ቻው።